ሰላም ጤና ይስጥልኝ ውድ ዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እንደዚህ በጣም ቆንጆ ምርጥ የሆነ ቡላ በወተት አድርገን እንደዚህ አድርገን አሳምረን እንሰራለን። በጣም የሚጣፍጥ ነው። ቆንጆ አይነት አሰራር ነው ዛሬ የምንሰራው። በጣም የሚወደድ ለሰውነትም ጠጋኝ የሆነ የቡላ አሰራር ነው ዛሬ የምንሰራው። እንግዲህ ለመጀመሪያ ጊዜ ወደ እኔ ቻናል ደግሞ የመጣችሁ ደግሞ subscribe፣ share እያደረጋችሁ ቻናሌን ደግፉልኝ። ሌሎቻችሁን ደግሞ ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼንም ደግሞ እጅግ አድርጌ አመሰግናለሁ። ዛሬ እንደዚህ አድርገን ቆንጆ አድርገን ለሰንበት የሚሆን ቆንጆ ቁርስ ቡላን እንደዚህ አሳምረን እንሰራዋለን። አሁን ወደ ሙሉ ስራው ደግሞ እንግባ። እዚህ ጋር አሁን ለቡላችን መስሪያ የተወሰነ ቡላ አለኝ፣ ነጭ ቡላ ማለት ነው። እሱ ላይ የተወሰነ ውሃ አረግበትና ያው የኔ ትንሽ እንግዲህ ወይ በዛም አነስም ማለቱ ያው እንደ ቤተሰባችን እንደምንፈልገው ብዛት ነው። ያው በዱቄቱ የምትሰሩ ከሆነ እንደዛው ነው የሚሰራው። ያው ዱቄቱ ላይ ውሃ ጨምሮ በቃ መስራት ነው። ያው እንደዚህ አዋህጀዋለሁ። የተወሰነ አጥልዬ ነው ማመጣው፣ ቆሻሻ ሊኖረው ስለሚችል እንደዚህ ከገበያ የገዛ ነው እንትን እለዋለሁ፣ አጥልዬ መልሳለሁ። አሁን እዚህ ጋር ወተት እያፈላሁ ነኝ። ወተቱ ላይ የተወሰነ ጨው ጨምርበታለሁ። አሁን የፈላው ወተት ላይ ቡላችንን እንደዚህ አድርገን እንጨምራለን። ከዚህ በፊትም ብዙ ሰርቻለሁ እንደዚህ፣ እሱንም ገብታችሁ ብታዩትም ትችላላችሁ። የኔ አሁን ትንሽ በዛ ያለ ነው፣ ያው እንደምትፈልጉት ብያችኋለሁ። ይኸው እንደዚህ ቆንጆ ሆኖ ተዋህዶልኛል። ይኸው አሁን እንደዚህ ቆንጆ ሆኗል። አሁን ለምግብነት ደግሞ በእቃው ላይ ደግሞ አርጌው ይዤው ደግሞ እመለሳለሁ። አሁን እዚህ ጋር የማደርግበትን ጣባ አምጥቻለሁ። እንደዚህ የሸክላ ጣባ እንደዚህ ደስ ይላል ለማቅረብም እና በሱ ላይ አሁን የተወሰነ ከስሩ እንዲህ ቅቤ አቅልጬ ነው ያመጣሁት። እሱን አድርጌያለሁ። አሁን እንደዚህ ያገነፋነውን ቡላ እሱ ላይ አደርገዋለሁ። በጣም ቆንጆ ነውና እንደዚህ ደግሞ አንዳንድ ጊዜ ለወረት እንደዚህ ለሰንበት ቁርስ ራሱ በጣም ደስ ይላል። እንደዚህ አድርጋችሁ ይኸው እንደዚህ በጣም ነው ደስ የሚለው። እንደዚህ አድርጌዋለሁ። አሁን ሚጥሚጣ አደርግበታለሁ የተወሰነ፣ ያው እናንተ እንደምትፈልጉት ነው። እና ሚጥሚጣም አንዳንድ ጊዜ በርበሬም ስትቀላቅሉበት ደግሞ በጣም ቆንጆ ነው የሚሆነው። እና እንዲህ በርበሬም ትንሽ ቀልቀል ይኸው እንደዚህ ስታረጉበት ጣዕሙ በጣም ቆንጆ ይሆናል አብሮ ሲዋሃድ ማለት ነው። ከዛ ቅቤያችንን ያው ትኩስ ስለሆነ በደንብ ነው እንትን የሚለው የሚያቀልጠው። እንደዚህ አድርገን ቅቤያችንን በደንብ አድርገን፣ ያው ቅቤ ይወዳል ቡላ እንግዲህ። ይኸው እንደዚህ ሚጥሚጣ በርበሬ እንደዚህ ካነሰው መጨረሻ ላይ መጨመር ትችላላችሁ፣ እየታየ እየተበላ ማለት ነው። ይኸው አሁን እንደዚህ አድርጌ አመቻቸውና እንግዲህ ሰንበትን ደግሞ በእንደዚህ አሳልፉ ብዬ ዛሬ ቡላ ነው እንግዲህ ይዤላችሁ የመጣሁት። ይኸው እንደዚህ አድርጌ አመቻችቼ አቅርቤዋለሁ። በጣም ቆንጆ ነው። ሲበላም ደስ ይላል። እንዲሁም ደግሞ ለመጠገንም ደግሞ ለሰውነትም በጣም ቆንጆ ነው እና እንደዚህ አድርጋችሁ እናንተ ተመገቡ ላለው። እንግዲህ የኛ የዛሬ ሰንበት ቁርሳችን እንደዚህ አድርገን ሰርተነዋል። በጣም ቆንጆ ነው። እንደዚህ ቅቤ ካነሰው እንደዚህ አድርጋችሁ ጨምራችሁ እንግዲህ አጣፍጣችሁ አቅርቡ ላለው። ይኸው እንደዚህ በሚያምር ሁኔታ አቅርቤዋለሁ። እስካሁን ደግሞ ከኔ ጋር ስለነበራችሁ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እንግዲህ ቁርሳችን በእንደዚህ ሁኔታ እንደ አማራጭ ደርሶልናል። በወተት አድርገን ደግሞ እንደዚህ አድርገን ብንመገበው በጣም ቆንጆ ነውና እንዲህ አድርጋችሁ እናንተም ተመገቡ ላለው። እስካሁን ስለተከታተላችሁኝ እጅግ አድርጌ ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።